የኦቶመን ሱልጣኖች በቅደም ተከተል ከ1299 እስከ 1922 ዓ.ም ድረስ ያሉትን እንመለከታለን። ይህ አጭር ቪዲዮ ውስጥ ይህ የኦቶመኖች መለዮ ነው። 36 የኦስማን ሱልጣኖች ነበሩ። የኦቶመን መንግስት አነሳስ የሚባለው ከ1299 እስከ 1453 ዓ.ም ድረስ የነበረው ነው። ከተመሰረተበት 1299 እስከ ቆንስጣንጢኖፕል እስከተያዘችበት ጊዜ ድረስ ያለው ነው የኦቶመን አነሳስ ዘመን የሚባለው ማለት ነው። የኦስማን መንግስት ጀማሪው ነው። ይሄ ሱልጣን ኦስማን ጋዚ የመራው ከ1299 እስከ 1326 ዓ.ም ነው። ጋዚ ወይም ጦረኛ በመባል ይታወቃል። ከእርሱ ቀጥሎ ሱልጣን ኦርሃን ጋዚ ነው። ከ1326 እስከ 1362 ዓ.ም መርቷል። ጋዚ ወይም ጦረኛው በሚል ቅጽል ስሙ ነው የሚጠራው። ቀጥሎ ሱልጣን ሙራድ ከ1362 እስከ 1389 መርቷል። ለአላህ ያደረ ወይም ሰማዕቱ የሚል ቅጽል ስም አለው። በመቀጠል ሱልጣን ቢያዝድ ነው። ከ1389 እስከ 1402 መርቷል። መብረቁ ወይም የሮማን መንግስት ሱልጣን በመባልም ይታወቃል። ሱልጣን መህመድ ከ1413 እስከ 1421 መርቷል። ትሁቱ በመባል ይጠራል። ሱልጣን ሙራድ ከ1421 እስከ 1444 እስከ 1446 እስከ 1451 መርቷል። ጦረኛው ወይም ኮቻ ታላቁ በመባል ይጠራል ማለት ነው። የኦቶመን መንግስት እድገት ነው። ከ1453 እስከ 1550 የነበረው ዘመን ማለት ነው። የእድገት ዘመን በመባል ነው የሚታወቀው። አሁን በዚህ ጊዜ የነበሩትን ነገስታቶች ዝርዝር እናያለን ማለት ነው። ሱልጣን መህመድ ከ1444 እስከ 1446 እንደዚሁም ከ1451 እስከ 1481 መርቷል። የሮሙ ቄሳር ወይም ፈቲህ ድል አድራጊው በመባል የሚጠራ ነበር። ከሱ በመቀጠል ሱልጣን በይዚድ ነው ዳግማዊ ከ1481 እስከ 1512 መርቷል። ጻድቁ ወይም ጦረኛው ቬሊ ወይም ጋዚ ይሉታል። በመቀጠል ሱልጣን ሰሊም ነው ከ1512 እስከ 1522 መርቷል። የቡዝ ጠንካራው ወይም የመካና የመዲናው አገልጋይ በመባልም ይጠራ ነበረ ማለት ነው። ሱልጣን ሱሌይማን ከ1522 እስከ 1566 የመራ ነው። ካኑኒ ወይም ህግ አውጪው ወይም ደግሞ ሙዕተሲም አስደናቂው ድንቁ መሪ በመባልም ይታወቃል ማለት ነው። ከ1566 እስከ 1703 የነበረው ዓመት የኦቶመን መንግስት የለውጥ ዘመን በመባል ነው የሚታወቀው። በዚህ ዘመን ያሉትን ነገስታቶች ከስር እናያለን። ሱልጣን ሰሊም ዳግማዊ ከ1566 እስከ 1574 ዓ.ም የነበረ ወርቅማ ጸጉሩ ወይም የቆጵሮስ ድል አድራጊው በመባልም ይታወቃል። ከሱ በመቀጠል ሱልጣን ሙራድ ነው። ከ1574 እስከ 1595 መርቷል። ጻድቁ ዲንዳር ወይም ጋዚ ጦረኛው በመባልም ይታወቃል። በመቀጠል ሱልጣን መህመድ ሳልሳዊ ከ1595 እስከ 1603 ዓ.ም መርቷል። ጦረኛው የኤገር ድል አድራጊ ፍትሃዊ በመባልም እንደዚሁ ይጠራል ማለት ነው ይሄ ንጉስ። ሱልጣን አህመድ ቀዳማዊ ከ1603 እስከ 1617 የመራ ሲሆን እድለኛው እና ጦረኛው በመባልም ይታወቃል። ከእርሱ በመቀጠል የመራው ሱልጣን ሙስጠፋ ቀዳማዊ ነው። ከ1617 እስከ 1618 እና ከ1622 እስከ 1623 መርቷል። ዲሊ ወይም ደግሞ እብዱ ንጉስ በመባልም ይታወቃል። በመቀጠል ሱልጣን ኦስማን ዳግማዊ ከ1618 እስከ 1622 መርቷል። ወጣቱና ሸሂድ ወይም ሰማዕቱ በመባል የሚታወቅ ንጉሳቸው ነው። ሱልጣን ሙራድ ከ1622 እስከ 1640 መርቷል። ጦረኛው ወይም የባግዳድ ድል አድራጊ ፋቲ ባግዳድ በመባልም ይታወቃል። ቀጣዩ ንጉሳቸው ሱልጣን ኢብራሂም ቀዳማዊ ነው። ከ1640 እስከ 1648 መርቷል። የክሬት ድል አድራጊና የሸሂድ ወይም ሰማዕቱ በመባልም ይታወቃል። ሱልጣን መህመድ ከ1648 እስከ 1687 የመራ ሲሆን አዳኙ አቤቺ እና ጋዚ ወይም ጦረኛው በመባልም ይታወቃል። በመቀጠል የመራው ሱልጣን ሱለይማን ዳግማዊ ነው። ከ1687 እስከ 1691 መርቷል። ጋዚ ወይም ጦረኛው በመባል ይታወቃል።
ከእርሱ በመቀጠል ሱልጣን አህመድ ዳግማዊ ነው። ከ1691 እስከ 1695 መርቷል። ሃንጋዚ ወይም ጦረኛው ልዑል በመባል ይታወቃል። ሱልጣን ሙስጠፋ ዳግማዊ ከ1695 እስከ 1703 መርቷል። ጋዚ ወይም ጦረኛው ይባላል ነበር። የብልጽግናና የዳግም ለውጥ ዘመን የኦስማን መንግስት ነው። የብልጽግና ዘመኑ ከ1718 እስከ 1736 የነበረውና የዳግም ለውጥ ዘመን የሚባለው ከ1700 እስከ 1827 የነበረው የኦስማን መንግስት ወቅት የነበሩ ሱልጣኖች እነማን እንደሆኑ እናያለን። ሱልጣን አህመድ ሳልሳዊ ከ1703 እስከ 1736 የመራ ነው። ጋዚ ጦረኛ ይባላል። እንደዚሁም የብልጽግናው ዘመን ወይም የቱሊፕ ዘመን ሱልጣን የነበረ ነው። ከሱ በመቀጠል ሱልጣን መህመድ ነው። ከ1730 እስከ 1754 መርቷል። ጋዚ ጦረኛ ወይም ደግሞ ባለ ምጻጉ በመባልም ይታወቃል። ይሄኛው ደግሞ ለአላህ አዳሪ ወይም ሶፉ ሱልጣን ኦስማን ሳልሳዊ የሚባለው ነው። ከ1754 እስከ 1757 ድረስ የመራው። ሱልጣን ሙስጠፋ ሳልሳዊ ከ1757 እስከ 1774 መርቷል። ጦረኛው ወይም ደግሞ የመጀመሪያው አዲስ ነገር ፈጣሪው ንጉስ በመባልም ይታወቅ ነበረ። ሱልጣን አብዱል ሐሚድ ከ1774 እስከ 1789 መርቷል። ጻድቁ እንደዚሁም ደግሞ ጋዚ ወይም ጦረኛውም በመባል ይታወቅ ነበር። ከሱ ቀጥሎ የነበረው መሪ ሱልጣን ሰሊም ሳልሳዊ ከ1798 እስከ 1807 መርቷል። አቀናባሪው፣ ጦረኛው፣ ሻሂዱ ወይም ደግሞ ሰማዕቱ በመባል ይታወቅ ነበረ። በመቀጠል የመጣው ሱልጣን ሙስጠፋ አራተኛ ከ1807 እስከ 1808 ለአንድ ዓመት ያህል ሲያገለግል የነበረ መሪ ነው። የኦስማን መንግስት ዘመናዊነት ከ1827 እስከ 1908 ያለው ነው። በዚህ ጊዜ የነበሩት ነገስታቶች ሱልጣን ማህሙድ ቀዳማዊ ከ1808 እስከ 1839 የመራ ሲሆን ለውጥ አምጪውና ጦረኛው በመባል ይታወቃል። ሱልጣን አብዱል መጂድ ቀዳማዊ ከ1839 እስከ 1861 መርቷል። ይህም ለውጥ አምጪውና ጦረኛው በመባል ይታወቃል ማለት ነው። ሱልጣን አብዱል አዚዝ ቀዳማዊ ከ1861 እስከ 1876 የመራ ሲሆን ጦረኛውና ሸሂድ ወይም ሰማዕቱ በመባል የሚታወቀው ሱልጣን ነው። ይሄኛው ሱልጣን ሙራድ አምስተኛ ነው። ከግንቦት 1876 ከነሐሴ 1876 ድረስ ብቻ ነበር የመራው ማለት ነው። ከእርሱ በመቀጠል ሱልጣን አብዱል ሐሚድ ዳግማዊ ከ1876 እስከ 1909 መርተዋል። ጦረኛውና ባለግርማው ንጉስ በመባል የሚታወቁ ነበር። በመቀጠል ሱልጣን መህመድ አምስተኛ ከ1909 እስከ 1918 የመሩ ናቸው። የእውነተኛው መንገድ ተከታይ ረሻድ እንደዚሁም ጋዚ ጦረኛው በመባል ይታወቃሉ ማለት ነው። ሱልጣን መህመድ ስድስተኛ ከ1918 እስከ 1922 የመሩ ናቸው። የኢስላም አንድ አድራጊ ወይም ጦረኛው በመባል ይታወቃሉ። በሪፐብሊክ ስር የነበረው ከሊፍ ከ1922 እስከ 1924። ሱልጣን አብዱል መጂድ ዳግማዊ ከ1922 እስከ 1924 አገልግለዋል። የኢስላሙ የመጨረሻ ከሊፋ በመባል ይታወቃሉ።